አይ አልደበረኝም። ይልቅ ሚኪ ሔዋንን ይቅርታ ጠይቃት።
አንተ ምን ትፈዛለህ? ተደፋባት እንጂ።
አይ መደፋቱ አያስፈልግም። እኔ ይቅርታ አድርጌልሃለሁ። ግን ደግሞ አንድ ቅድመ ሁኔታ አለ።
ምንድን ነው እሱ?
ከሄርሜላ ጋር ምንም ነገር እንደሌለ እንድታረጋግጥልኝ እፈልጋለሁ። እስከዛ ድረስ ግን እኔ እናንተ እንደ ፍቅረኛ ሳይሆን እንደ ጓደኛሞች መቀጠል እንችላለን።
እንግዲህ ይሄ ለሁለታችሁ ሚዛናዊ ሀሳብ ይመስለኛል።
በጣም እንጂ። እንዲያው አሽቃበትክ እንዳትሉኝ እንጂ እንደዛ አይነት ሚዛናዊ ሀሳብ ሰምቼም አይቼም አላውቅም።
ግን ከእሷ ጋር ያለውን እውነታውን በአጭር ጊዜ ማታሳየኝ ከሆነ የእኔ እናንተ ፍቅር አከተመለት ማለት ነው።
ኧረ የኔ ፒያር እንደሱ አትበይ። በቃ በቅርቡ አሳይሻለሁ።
በቃ ከተታረቃችሁ አይቀር ተነሱና ተቃቀፉ።
አንተ ልጅ አሁንም ትፈዛለህ እንዴ? ያለበዚያ እኔን ቀድሜ ጥምጥም እምልባት። እሺ።
የኔ ፒያር ልቀፍሽ?
በቃ አቡሻ፣ እኔ እናንተ ራሱ እኮ walk ካደረግን ቆየን።
በጣም እንጂ።
እንዴ አንቺ ምን እያደረግሽ ነው?
የኔ እናት አጨቅጭቂኝ። እንደውም አቡሻ walk እያደረግን ደብሪቱ ስለምትባለው አይኑካ ትነግረኛለህ።
ወይኔ ደብርዬ፣ እንዲያው ደብርዬ ስታነች አንጀት የመላውስ ጀመረ።
እስኪ።
አይሿ እንዴት እንደተላወሰ።
አንተ አየሁት።
ባክሽ ፎንቃ እኮ አይደለም፣ የሆነ parasite ነገር ነው። ተመርመረው ከቻልክሽ።
ጀመረሻ እ ጀመረሽ። ስትታረቂ ከኔ በላይ ሰው የለ። ስትጣላ ደግሞ እሳት እንደነካው ላስቲክ ጭብጥብጥ ብለህ ፒያሬ እያልክ ታላዝናለህ። ይሄ አመዳ።
እንግዲህ አቡሻ አሁን የሰው የአየር ሰዓት እየተሻማ ነው አይመስልህም?
እንደውም አልሄድም። እሺ ፒያሬ ናፍቃኛለች። ከፒያሬ ጋር ነው መሆን ፈልገው። ምን ታመጣ?
አንተ ያማል እንዴ? ና እንውጣ እንጂ።
ቆይ እኔ ላንቺ ስል የት ልሂድ?
ይሄኔ እባክህ ተረጋጋ እንዴ። ቆይ እንዴት እንዴት ነው የምትናገረው?
ታዩ ፊዮሪ፣ እንደፈለገ ይናገር።
ምን አለ ህመሜን ባስታመምበት፣ ምን አለ ድጋሚ እየመጣሽ ቁስሌ እንዲያመረቅዝ ምክንያት ባትሆኚ።
ቆይ እኔ ጋር ቁስል የሌለ ነው እንዴ የሚመስልህ?
እስኪ ንገሪኝ፣ አንቺ ደግሞ ምን ሆነሽ ነው የቆሰልሽው?
አንተም ማጣት ያቆስሎኛል፣ አሞኛል። ቆይ አንተ ይህንን መረዳት እንዴት ያቅትሃል?
የአንቺ በሽታ ወደሽና ፈቅደሽ ያመጣሽው፣
ያንተስ?
የእኔ ግን በአንቺ ምክንያት የመጣ ቁስል ነው። ገባሽ?
አረ እናንተ ተው፣ በእናታችሁ ተረጋጉ።
ምን ላድርግ ፊዮሪ፣ ሲጨንቀኝ እኮ ነው። አላዳመጥሽም በማለቱ ብቻ ብቻዬን እስከ ዛሬ ይሄን ያክል ጊዜ ስሰቃይ፣ እሺ ምን ላድርገው?
ነይ በቃ የኔ ቆንጆ እንሂድ።
ወዴት?
አሁን ባላችሁበት ሁኔታ ተነጋግራችሁ መግባባት አትችሉም።
እና
እናማ አንቺ ትንሽ ከኔ ጋር ሁኚ።
አሁን እንደሱ ይሻላል።
የኔ መሄድ አንተን ሰላም የሚሰጥ ከሆነ እሺ አደርገዋለሁ።
ብቻ እነዚህን ሁለት ወጠጤ ያመጣሻቸው ለእኔ እንዳይሆን።
ለጌታም ጌታ አለው። እስኪ አሁን ልብ ካለ እንደባለፈው ተወራጭ።
ትሰምኛለሽ? እኔ እኮ ቀስቴ ነኝ። ማን እንደሆንኩ አላወቅሽ መሰለኝ።
እሱን ስላወቅኩ መሰለኝ እኔ ጸጋ ማን እንደሆንኩ ላሳየ የጠራው።
ምንድን ነው ከእኔ የምትፈልጊው?
እኔ ጋር ምን አይነት መረጃ እንዳለ ታውቃለህ።
እና
እና እሱን መረጃ ለቹቻ ከነገርኳት እመነኝ በመሀላችሁ ከባድ ነገር ይፈጠራል።
ብቻ ይህንን መደራደሪያ አድርገሽ ገንዘብ ልትቀበይ ባልሆነ።
እኔ የገንዘብ ችግር እንኳን የለብኝም።
በዚህ እድሜሽ ገንዘብ ከየት ነው የምታመጪው?
ቹቻና ቤዛ ይንገሩክ።
እንደዛ ከሆነ ወደ ጉዳይሽ ግቢ።
ባለፈው የመታኸኝን ባሰብኩኝ ቁጥር እስካሁን በጣም ያቃጥለኛል።
እና
አሁን የምልህን ነገር የማታደርግ ከሆነ እኔም የሰማሁትን ነገር ለቹቻ ነግሬያት ከእሷ ጋር በማለየት አቃጥልሃለሁ።
እሺ ምንድን ነው እንዳደርግ የምትፈልጊው?
እኔ የምፈልጋቸው ሰዎች በተሰበሰቡበት እግሬ ላይ ወድቀህ ይቅርታ ትጠይቀኛለህ።
ምን?
አዎ፣ ምን ነው ደነገጥክ?
እኮ እኔ ቀስቴ ነኝ አንቺ እግር ላይ የምወድቀው?
አዎ፣ አንተ ቀስቴ ነህ እግሬ ላይ የምትወድቀው።
መቼም እንዳታስቢው።
ከሆነ ጥሩ። እኔ ጸጋ ደግሞ ማን እንደሆንኩ አሳይሃለሁ።
ቆይ አንቺ ስንት ዓመትሽ ነው?
ምን አገባ?
በዚህ እድሜሽ ይህን ሁሉ ተንኮል ከየት አምጥተሽው ነው?
ብንከባበር ይሻላል። ካልሆነ ግን እነዚህ ልጆች ጃስ ካልኩብህ ማንም አያስጥልህ።
አይደለም እነዚህን ሁለት ወንፊቶች ለምን ሺ ጎረምሳ አምጥተሽ ጃስ አትይም?
እንደዛ ነው። እሺ ለቹቻ ደውልላታለሁ። Hello ቹቻ።
እሺ ተስማምቻለሁ።
መልሼ እደውልልሻለሁ። እንደሱ ነው የሚሻልህ።
እና አሁን ነው እግርሽ ላይ የምወድቀው?
አሁን አይደለም።
እና መች ነው?
እሱም መችና የት እንደሆነ እኔ እነግርሃለሁ።
አሁን ጉዳይሽን ከጨረሽ መሄድ እችላለሁ?
ተሳስተ ሌላ ነገር አደርጋለሁ ብትል እመነኝ፣ ወሬው ለቹቻ ወዲያው ይደርሳታል።
አታስቢ፣ ለቃሌ ታማኝ ነኝ።
እንደሱ ከሆነ ጥሩ፣ መሄድ ትችላለህ። እኔ ጸጋ ማን እንደሆንኩ አሳይሃለሁ።
አንቺ ወስፌ፣ ሳታስቢ ከግንብ ጋር እንደተላተምሽ ቁጠሪ።
ቤዛ፣ አንዴ ላናግርሽ እፈልጋለሁ።
እንኳን መጣህ። እንደውም እኔም ላናግር የምፈልገው ነገር አለ።
ምንድን ነው የምታናግሪኝ?
መጀመሪያ አንተ ተናገር። ምንድን ነው የምታናግረኝ?
አይ ግድ የለም አንቺ ቅደሚ።
ጥሩ፣ እንደዛ ከሆነ አሁን የምልህን ነገር በደንብ ስማኝ።
ምንድን ነው እሱ?
እኔ ማለት ማንም ያልነቃብኝ አስመሳይና መሰሪ ነኝ። እናም ደግሞ በመንገዴ ለሚገቡ ሰዎች መቼም ቢሆን ወደ ኋላ ማልመለስ ክፉ ሰው ነኝ። ገባህ?
እሺ እባክሽ።
እናም እንደዚህ አይነት ክፋት ውስጥ ስላለ ከቀስቴ ጋር ተመሳጥሬ ጸጋን ድብን አድርጌ አስደብድቤያታለሁ። ስለዚህ ከአሁን በኋላ ከህይወቴ ካልወጣህ ተመሳሳይ ነገር አደርጋለሁ ማለት ነው።
ቆይ ቤዚ፣ ስለማን ነው የምታወሪው?
አንተ ስለማታውቃት ድብቋና መሰሪዋ ቤዛ ነው የማወራ።
እሺ ቀጥይ።
ስለዚህ ከዚህ በኋላ አንተም ካጠገቤ ራቅ። ይህንን የምነግርህ ደግሞ ለአንተ ደህንነት ስለማስብ ነው።
የማርክ ከሆነ ምን ልታደርጊ ነው?
የጸጋ አይነት እጣ ፋንታ ሊደርስብህ ይችላል እያልኩ ነው።
ማለት ልታስደበድብኝ?
አዎ፣ ምናልባት ያንተ እንደ ጸጋ በሶኬት ብቻ ላይሆን ይችላል። ስለዚህ ከኔ ራቅ። ገባህ?
ጨረሽ?
አዎ ጨርሻለሁ።
እኔ ግን ማውራት ያለብኝን አልጨረስኩም።
እሺ ተናገር፣ እየሰማሁ ነው።
ለምን እንደው በዚህ ልክ ራስሽን ክፉ እያደረግሽ ያለሽው?
ምክንያቱም ያንተ ዓይንና ጆሮ የሚያየውም የሚሰማውም ክፉ ክፉን ብቻ ስለሆነ።
ይህን ያክል መልካም ነገር የማላይና የማልሰማ ነው እንደሚመስልሽ?
አንድ ነገር ልጠይቅህ?
ይቻላል።
እስቲ ስለኔ አንድ መልካም የሚባል ነገር ንገረኝ።
የምርሽ ነው?
አየህ አይደል፣ አንድ መልካም ነገር ማየትም መስማትም የማትችል ከንቱ ነህ ያልኩህ ለዚህ ነበር።
እርግጠኛ ነሽ ቤዚ?
አዎ እርግጠኛ ነኝ።
እንደዛ ከሆነ የምነግርሽን በደንብ ስሚ።
እሺ ቀጥል።
ቤዚ፣ አንቺ ማለት በጣም መልካም፣ ጠንካራ፣ ከራስሽ ይልቅ ለሰው መኖር የምትወጂ፣ ንጹህ ልብ ያለሽ፣ ኩሩ፣ በተራ ነገር ማትታለይ፣ ለዓላማሽ ጽኑ፣ ላመንሽበት ነገር ደግሞ እስከ ጥግ ዋጋ የምትከፊ ቆራጥና ጀግና ሴት ነሽ። ገባሽ?
ምን? ቆይ እያያ ስለማን ነው የምታወራው?
እኔ ስለማውቃት ቤዛ። ግን አንቺ በእልህ ይሁን በምን የተነሳ አላውቅም፣ እችኛዋን ቤዛ የምታጠፊያት እየመሰለኝ በጣም ታናደጅኛለሽ።
እንግዲህ በጣም አዝናለሁ። አንተ የምታውቃት ቤዛና ትክክለኛዋ ቤዛ ፈጽሞ የተለያዩ ናቸው። እሺ።
እሺ ከሆነ ጥሩ። መልካም ጊዜ።
ቆይ ይህን ከፍለን ያለው አመለካከት እንደዚህ ነው እንዴ?
መቅዲ ግን ታውቆሻል። ዛሬ እኮ ሁለታችሁም ስሜታዊ ሆናችሁ።
ምን ላርግ ፊዮሪ፣ ካሁን አሁን ረገብ ብሎ ያዳምጠኛል እያልኩኝ ይኸው ስንትና ስንት አመት።
የምር ሁለታችሁም ከባድ ጊዜ ነው እያሳለፋችሁ ያላችሁት።
አንዳንዴማ ምን አለ ሌላ ሴት በተዋወቀ ባፈቀረና እንደው እኔም ልቤ ርፍ ባለ ብዬ ሁላ እመኛለሁ።
እንዴት እንደዛ ትመኛለሽ?
ታዲያ ምን ላድርግ? ሳናግረው ሊያዳምጠኝ የማይፈልግ ከሆነ፣ ስቀርበው የሚሸሸኝ ከሆነ፣ ቆይ እሺ እኔ ምን ላድርግ ታዲያ?
እርግጥ ነው በጣም ከባድ ጊዜ ነው እያሳለፋችሁ ያላችሁት።
ፊዮሪ እስኪ አስቢው፣ ስንት አመት ሙሉ
ትከታተዩ ነበር እንዴ?
ሳላየው አድሬ አላውቅም።
ግን እሱ ያውቃል?
በፍጹም።
ስትገርሚ።
ባይገርምሽ ፊዮሪ፣ መጀመሪያ መተሽ ስትተዋወቂው ምን አለ ፍቅር በጀመሩ ሁላ ብዬ ተመኝቻለሁ።
ምን?
አዎ ፊዮሪ፣
ለምንድን ነው እንደዚህ ያሰብሽው?
ለሁለታችንም መፍትሄ ከሆነ ብዬ እኮ ነው።
የፈለገ ነገር ቢሆን ግን እንደዚህ ማሰብ የለብሽም። እንዴ
ለብዙ ጊዜ እኮ ነው የተሰቃየሁት።
ለምን 30 ዓመት አይሆንም?
የምርሽን ነው?
አዎ መቅዲ፣ እኔ እንደዛ ነው የሚሰማኝ።
ስትገርሚ።
ግን ሄኒ ለነገሮች ያን ያክል ግትር ነው ማለት ነው?
ካልመሰለው አዎ፣ በጣም ግትር ነው።
እሺ ታዲያ እስከ መቼ ነው እንደዚህ የምትሆኑት?
እኔ እንጃ።
ወይ ጣጣ።
ቆይ ፎንቄ ታውቋል እንዴ? ከቅድም ጀምሮ እኮ ቆዝመሃል።
ማን? እኔ ቀስቴ ነው የምቆዝመው?
አዎ አንተ ቀስቴ።
አይ ፎንቄ፣ እነዚህ የቁዘማ ቀናቶች እኮ አልፈዋል።
እና ምን እሺ ነው?
ምንም፣ በቃ ዝም ብለሽ ፈታ ቢሽ።
ቆይ ዛሬ የት ነው ያልከው?
በይዛን አግኝቻት ነበር።
የምርህን ነው?
አዎ የምሬን ነው። ምን ነው ደነገጥሽ?
አሁን በቃ እኔ ላኩ መስሏት ይደብራታል።
ኧረ እሷ እንደዛ አላሰበችም።
ታዲያ ለምንድን ነው ያገኘሃት?
ስራ ማቆም እንደሌለባት ላግባባት ነበር።
እና ምን አለች?
ተስማምታለች።
የምርህ ነው ፎንቄ?
ፎንቄ ሙች የምሬን ነው።
ወይኔ ፈረሰኛው ተመስገን።
ወይኔ ግን ፎንቄ እንዴት ነው የምትወድሽ?
የምርህን ነው? አልጠላችኝም?
በታሪክ አልጠላችሽ።
ቆይ ግን አንተ እንዴት እርግጠኛ ሆንክ?
ስለ አንቺ ሲቀደድላት ፊቷ happy ሲገጭ እየሾፍኳት ነበር።
የኔ እናት ውድድ እኮ ነው ማረጋት።
ግን በቃ በመሀላችሁ የተፈጠረው ነገር በጥቂቱ ደብሯታል።
እሱማ እንደሚሆን አውቃለሁ።
ግን ፎንቄ አንድ ነገር ግን እርግጠኛ ሆኛለሁ።
ምንድን ነው እሱ?
በቅርቡ ትታረቃላችሁ።
እስኪ ፈረሰኛውን በል።
ፈረሰኛውን?
ወይኔ ቀስቴ፣ እንደው ምን ላድርግ?
ምንም፣ ይልቃውን እንሂድ ወይ ሳምቡሳ ወይ እርጥብ ልጋብዝሽ።
እሺ፣ ለእኔ እርጥብ፣ ለእናቴ ልጅ ደግሞ ሳምቡሳ።
Style።
አንተ እነዚህ ልጆች ጠፉ እንዴ?
ይሄንን አጋጣሚ አግኝተው ነዋ። እኔ ደቅ ብለው ቶኳቸውን እያጧጧፉት ነው።
አረ ይመቻቸው፣
ይመቻቸው። በጣም እኮ ነው የተሰቃዩት።
ወይኔ ብታይ ሚኪ ትናንት እንዴት እንዳሳዘነኝ።
በጣም እንጂ።
ደግሞ አቡሻ ከዚህ በኋላ ምንም የሚፈጠር ምንም ለሚኪ ጀርባህን እንዳትሰጠው።
እኔ እኮ አስቤው አይደለም። በቃ ቸከሷ ፒያራችንን ከፍ ዝቅ ስታደርግ አናዳኝ እኮ ነው።
ይኸውልህ ሚኪ አሁን ባለበት ሁኔታ እንደዚህ ስታደርግ ቀጥታ እናቱን ነው የሚያስበው። ያ ደግሞ እሱን በጣም ይጎዳዋል።
Style በቃ።
ኡፍ፣ ይሄ ልጅ ደግሞ ባደርገው ነው የሚፋታኝ።
ይኸውልሽ አንድ ችግር ከፈጠረ ሄጄ ነው በረግዶሽ።
ኧረ እኔ ምንም ጸብ አልፈልግም።
እና ከተሳፈጥሽስ?
አይሳፈጠኝም።
አንቺ አንቺን ፈልጌ ነበር የመጣሁት።
ጊሊያድ፣ ቆይ ስንቴ ነው አጠገቤ እንዳትደርስ ማስጠነቅቀው?
እሱማ ብለሽኛል።
እና
እናማ ዛሬ መጨረሻ ንግግሬ ለመናገር ነው የመጣሁት።
ምን?
አዎ አንቺ ከቻልሽ 2 ወይም 3 ደቂቃ ብትሰጪኝ ደስ ይለኛል።
እሺ ምንድን ነው?
አመሰግናለሁ።
ጊዜ የለኝም። መናገር የምትፈልገው ነገር ተናገር።
ምን መሰለሽ አንቺ፣ ከአንቺ ጋር የተዋወቅኩት ህይወቴ አደጋ ላይ በነበረ ሰዓትና ቀኑ በጨለመብኝ ጊዜ ነበር። ከዛም እንደ ቀልድ ተዋወቀንና ሳናስበው ተፋቀርን።
ይሄንን ማስታወሱ አስፈላጊ አይመስለኝም።
ለእኔ አዎ።
እሺ ቀጥል።
እናም በመሀላችን ብዙ ነገሮች ተፈጥረዋል። ደስ የሚሉ ጊዜያቶች እንዲሁም አስቀያሚ የምንላቸውን ጊዜያቶች አብረን አሳልፈናል።
ልክ ነህ።
ሳላስበው ከልቤ ወደድኩሽ። ያለ አንቺ መተንፈስ የማልችል እስኪመስለኝ ድረስ ውስጥ የገባሽ። በዛ ላይ ታክሜ ለመዳኔ በከፈልሽው መስዋዕትነት ለአንቺ ያለኝ ነገር በእጥፉ ጨመረ።
ይኸውልህ ጊሊያድ፣ አንተ ታክመህ በመዳንህ እኮ በጣም ብዙ ሰው ደስ ብሎታል።
በጣም። እናም አንቺን ላለማጣት ስል ብዙ አሰቃየሁሽ። ለዋልሽልኝ ውለታ ምስጋና ሲገባሽ አብዝተሽ እንድታለቅሽና እንድትጨነቂ ያረኩሽ። ግን አንቺ እነዛን ሁሉ ነገር ያረኩት ስለማፈቅርሽ ብቻ ነው።
ግን እኮ ትክክል አልነበርክም።
አዎ ትክክል አልነበርኩም። ዛሬም የመጣሁት ለዛ ነው።
ማለት?
በፍቅርሽ ታውሬ አንቺና ብሩክ ላይ ላደረስኩባችሁ በደል ይቅርታ ልጠይቅሽ ነው የመጣሁት።
ጊሊያድ የምርህን ነው?
አዎ አንቺ፣ ከዚህ በላይ አንቺም እኔም ብሩክን መሰቃየት የለብንም።
እና
ከኔ ጋር ሳይሆን ከብሩክ ጋር ስትሆኝ በጣም እንደምትስቂ ገብቶኛል። ስለዚህ ለአንቺ ሰላም ስል ከዛሬ ጀምሮ ከህይወትሽ እንደወጣሁ ልነግርሽ ነው የመጣሁት።
ጊሊያድ እርግጠኛ ነህ?
አዎ ሀና፣ በድጋሚ ስላሰቃያችሁና ስላደረስኩባችሁ ነገር በጣም ይቅርታ አድርጊልኝ።
ቆይ ወዴት ልትሄድ ነው?
ወደ እናቴ።
ወደ ድሬዳዋ ማለት ነው?
አዎ ነገ ወደዛ ሄዳለሁ።
ግን አንድ ነገር ሁሌም ቢሆን እንዳትረሽ።
ምን?
ከእለታት አንድ ቀን ጊሊያድ የሚባል ልጅ በፍቅርሽ አብዶ እንደነበር እንዳትረሽ።
እሺ አልረሳም።
ደህና ሁኚ።
ጊሊያድ።
አቤት።
በጣም አመሰግናለሁ። እሺ።
ምንም አይደል።
መልካም ሁሉ እመኝልሃለሁ።
እሺ፣ ደህና ሁኚ።